ውጭ እኮ ነው ይሄ። ከዛ ከምንም ነገር ውጭ ከዚህ ንብረት ወንድሜ ከሆነ እኔን ከሚመስል በጣም ይመስለኛል። አንድ ጊዜ ብቻ በሰይፉ ፋንታሁን አማካኝነት፣ of course ከዛ በፊት በቲክቶክ ላይ የማየው ልጅ ነው። ከዛ ተገናኘን፣ ወንድሜ ደስ ብሎን ተለያየን። ስለ ዲኤንኤ ምናምን ምናምን no way። DNA ምን ለምን ወንድሜ ነው። እንኳን እሱ አይደለም መቶ ምናምን ሚሊየን ህዝብ የኔ ወንድሜ ነው ብዬ ያለት ነው የተገናኘን ለዛች ለተወሰነች ደቂቃ። ከዛ በኋላ ከዚህ ልጅ ጋር አልተገናኘንም። ምናልባት ኢትዮጵያኖች፣ ብዙ ኢትዮጵያኖች ይህንን አይታችኋል። ብዙ ኢትዮጵያኖች ደግሞ ይህንን መቼስ እውነት ነው ብላችሁ ተከታትላችኋል። አንዴ ከእናቱ፣ አንዴ ካክስቱ፣ አንዴ ከወንድሙ፣ አንዴ ከእኔም ቤተሰብ፣ አንዴ ደግሞ አሁን ቅድም እንዳልሽው አሰላ መሄድ፣ እንደ ኦሎምፒክ ምናምን ማገናኘት፣ picture ማስቀመጥ፣ በድምፅ ከሌት ትገባለች። ምን አይነት fabricated አሪፍ ፊልም የሚወጣው ብዙ fabricated የሆኑ ነገሮች በጣም ይገርመኛል። እኔ አሁን ይህንን really አዘንኩ። በምንድን ነው ያዘንኩት መሰለሽ? ይህ ጉዳይ በመጥፎ ቢሆን በሌላ ነገር ሆኖ እየተሰራ አገሪቷ ያለቀችው በዚህ መንቃት ነው ያቃተን። ሁሉን ነገር በቃ ነው ብለን እንቀበላለን። አዎ ትክክል ነው ብለን። እኔ እኮ አሁን እንዴት ነው አዲሱ ወንድም እንዴ እኔ ወንድሜ አዎ ጥሩ ነው በጣም አሪፍ ነው ምናምን በቃ። በነገራችን ላይ እንደነዚህ አይነት ነገሮች ጥንቃቄ ያስፈልጋቸዋል። እኔም ሆነ ይሄ ልጅ እኔ የማምነው እምነቴ መላው የኢትዮጵያ ሕዝብ ለእኔ እንኳን ከዚህም አልፎ እኔ እኮ ሆላንድ ሄጄ ሕዝቦቼ ናቸው የምለው፣ አሜሪካም ሄጄ ጀርመን ብገባ እንግሊዝም ብገባ እንደዛ ነው የምለው። ምክንያቱም የሰው ልጅ ፍጥር ከአንድ እንትን የመጣ ነው፣ ከአዳም የመጣ ነው ብለን ነው ሁላችንም የምንወስደው። ስለዚህ ዞሮ ዞሮ እባካችሁን እባካችሁ ጊዜያችንን በቃ አንግደለው። የምትሰሙት ነገር ሁሉ right ነው። ስንቱ percent እውነት እንደሆነ ፈጣሪ ይወቀው። እኔ በአሁኑ ሰዓት እኔ ደምድሜ ያለሁ፣ ምክንያቱም እኔ ራሴ ያለሁት እዚህ ነኝ። አንዴ አርሲ ይወስዱኛል፣ አንዴ እንትን ይወስዱኛል። እንዴት ነገር እንደሆነ በቃ አይገባኝም። በቃ ሁሉም የሚመለከተው ነው አይደለም ምናምን ውሸት የሚልም እኮ የለም። ደስ የሚለው ግን በቃ አድማጮች ሁሉ አቤት ስታምሩ፣ አቤት ደስ ሲል ምናምን ይላል። እና እባካችሁን እባካችሁን ወገኖቼ እንደው ይሄ ቴክኖሎጂ ለጥሩ ነገር ተብሎ ተሰራ፣ እኛ ግን ለመጠፋፊያና በቃ ለመጥፎ ነገር እየተጠቀምንበት ነው።
ምናልባት ቤተሰቡ ተበጠበጠ የሚል ነገር ሰምቻለሁ እና ወደ አንተ የመጣ ነገር አለ? የእሱ ቤተሰብ ወይ አንተ ቤተሰብ ላይ የፈጠረው ነገር አለ?
የእኛ ቤተሰብ ላይ ሲጀመር ነገሮች ሁሉ የሚወሩት ሁሉ ውሸት እንደሆኑ ስለምናውቅ እኛ ጋር ምንም ችግር የለም። ቤተሰባችን ላይ በጣም ያስቀናል። ግን አንዳንድ ነገር በቃ ቁጭ ብለን እንዴት ነው የት ጋር እናስቁመው ይሄንን ነገር? አይ ማስቆም አይቻልም። ያው ሌላው እንዲህ አለ። ትልቁ ችግር ምንድን ነው መሰለሽ፣ defend ስታደርጊ ሁል ጊዜ መስመሩ ይለያይና አሁን እኔ ይህንን እየነገርኩ ነው። I don't know ስንት ሰው እንደሚከታተለው አላውቅም። እኔ አሁን የዚህ ልጅ ቤተሰቦች ምን ያህል ላይ እንደደረሱ ምንም እንትኑም የለኝ፣ አልተገናኘንም ከዚህ ከልጅ ጋር። Of course እንደሚበጠበጥ አንዳንድ ነገሮች እንዲሁ ይገባኛል። ምክንያቱም አንዳንድ ጊዜ ኢትዮጵያ ውስጥ ያለ ምንድን ነው መሰለሽ አባትነት እምነት ነው፣ እናትነት ደግሞ ምንድን ነው የሚባል ምንድን ነው እውነት ነው የሚባሉ ነገሮች አሉ። አንዳንድ ጊዜ መጠንቀቅ አለብን። መጠንቀቅ አለብን ስልሽ ማለት የ family issue ነው እንጂ የወንድምነቱ issue ችግር የለም። በጣም የሚመስሉኝ እኮ በጣም አሉ። ይሄ ልጅ ስለወጣ እንጂ ሌላ እንደውም እዚህ አዲስ አበባ አንድ አወጣልሻለሁ በጣም እኔን የሚመስል ሁሉ አለ። በጣም ትልቅ ሰው ምንም ችግር የለው እኮ ምን አለ ብንመሳሰል። አንቺን የሚመስል ብዙ እኮ አለ ገኒ፣ ሌላውን የሚመስል እሱ ወንድሜን የሚመስል ብዙ ሰው አለ። ምንም እንትን እኮ የለው። ስለዚህ ከእኔ የምልሽ እንደው ቤተሰብ መጠንቀቅ አለብን። አንዳንድ ጊዜ ጥብ ብሎ እኔ ገንዘብ ስለሚያገኝ ብቻ የአንዱን ቤተሰብ አፍርሶ የአንዱን ቤት አፍርሶ የእሱን ቤት እገነባለሁ ማለት impossible ዘበት ነው፣ አይሆንም።
እንግዲህ እኔ ስም brand ሆኗል። ኃይሌ የሚለው ስም ገብረስላሴም even እንደዛው ነው፣ በዓለም አቀፍ ስም ሆኗል። እንደውም እኮ በሩጫው ገብረስላሴ ነው የሚታወቀው።
ገብረስላሴ ነው።
እና አቶ ገብረስላሴ በቀለ እንግዲህ እናት ደግሞ ወይዘሮ አየለች ደገፉ ይባላሉ። ሁለቱንም ነፍሳቸውን ይማረው እና እስቲ ስለ አባትህ ትንሽ ንገረን። ብዙ ሰው የኃይሌ አባት በጣም ተናደዱ።